ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ያለ ተጨማሪ application ፋይሎቻችንን እንዴት hide ማድረግ እንደምንችል አሳያችኋለሁ። ምን አይነት file hide ማድረግ እንችላለን? ፎቶ፣ document፣ ቪዲዮ፣ text እና MP3 ወይንም voice hide ማድረግ እንችላለን። ይህንን ደግሞ በምናደርግበት ሰዓት ምንም አይነት application አያስፈልገንም ማለት ነው። በተለይ ደግሞ ስልካችን የ storage ችግር ካለና locker app አውርደን install ለማድረግ የሚያስቸግረን ከሆነ፣ የቦታ ጥበት ካለብን፣ ይሄ እርግጠኛ ሆኜ የምነግራችሁ በጣም መፍትሄ ይሆንላችኋል ብዬ አስባለሁ። እሺ፣ እንግዲህ ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ። ሌሎችንም ሰርቼ እንዳቀርብላችሁ subscribe በማድረጋችሁ ታበረታቱኛላችሁ ማለት ነው። እንግዲህ አንድ ባንድ አሳያችኋለሁ። እንደተለመደው subscribe ማድረጋችሁን እንዳትረሱ። Step by step ሄድላችኋለሁ። የመጀመሪያውን እንግዲህ የምናደርገው file manager ኣችን ላይ እንገባና አዲስ folder create እናደርጋለን ማለት ነው። እንዴት ነው የምናደርገው? እዚች ጋር ሶስት ነጥቧ ላይ click ታደርጉና create new folder ትላላችሁ። እንደየስልካችሁ ሊለያይ ይችላል። ይሄ setting ያለበት ወይም ደግሞ እቺ ሶስት ነጥብ ያለችበት ወይም ደግሞ አዲስ folder create የምናደርግባት ማለት ነው። Create folder እንላለን። ከዛ እናንተ hide ማድረግ የምትፈልጉትን የ folder ስም create ታደርጋላችሁ። ለምሳሌ እኔ tutor 002 tutor ብል create እላለሁ ማለት ነው። ከዛ ቀጥለን hide ማድረግ የምንፈልጋቸውን ፋይሎችን እንዳለ አሁን ቅድም የዘረዘርኳቸው፣ ለምሳሌ ቅድም ያዘጋጀሁት አንዲት አለችኝ ላሳያችሁ። Document፣ image፣ MP4 ማለት ቪዲዮ ማለት ነው፣ text እና MP3 ወይንም ደግሞ audio hide ማድረግ እንችላለን። ስለዚህ እኔ ሁሉንም እነዚህን cut አድርጌ ልውሰድና ወይም ደግሞ ኮፒ አድርጌ ልውሰድና ላሳያችሁ። እዚህ ጋር tutor two ቅድም hide ለማድረግ የምፈልጋት ላይ hide ያደረግኩባት ጋር እንሄዳለን ማለት ነው። እቺ ጋር ቻት እቺ folder ላይ አሁን አምስቱም 002 tutor ላይ አምስቱም የምፈልጋቸው ፋይሎች አሉ ማለት ነው። ስለዚህ ቀጣይ ላይ ምንድን ነው የምናደርገው ታዲያ? ይሄንን create ካደረግን በኋላ ሁለተኛ ደግሞ የምንፈልጋቸውን ፎቶዎች፣ ቪዲዮዎች እና ሌሎችን ማስረጃዎቻችንን ከዚህ ካስቀመጥን በኋላ ሶስተኛ step የምንሄደው ምን እናደርጋለን? Rename እናደርገዋለን folder ኣችንን ማለት ነው። እዚህ ጋር long press እናደርግና long press አድርገን እዚች ጋር ያለን ላይ ሶስት ነጠብጣቧ ጋር ሂደን rename እንላለን። Rename እንልና ሌላ ምንም ነገር ሳንጨምር ከመጀመሪያው ላይ ምን እናደርጋለን? Dot እንጨምርባታለን። ከዛ rename የምትለዋን click እናደርጋለን። ስለዚህ ምን ሆነ? አሁን እዚህ ጋር 002 tutor የምትለዋ ጠፍታለች ማለት ነው። አሁን የለችም እዚህ ላይ። አሁን ይህንን ቅድም ያደረኩትን ይህንን delete ልበለውና እሺ፣ አሁን እሺ፣ delete አድርጌያለሁ። አሁን ዜሮ ነው ያለው። ከዚህ ቀጥለን በአራተኛ step የምንሄደው setting ላይ እንገባለን ማለት ነው። እዚህ ጋር ሶስት ነጠብጣብ ወደ ታች ያለችው ጋር እንሄድና setting እንገባለን። ያው ቅድም እንደነገርኳችሁ እንደየስልኮች ይለያያል። እኔ አሁን የምጠቀመው ሳምሰንግ ስለሆነ ማለት ነው። እሺ፣ እዚህ ጋር show hidden system files የምትላለች እሷ ጋር button ኗን on እናደርጋታለን። On በምናደርግበት ሰዓት እንመለስና back ብለን አሁን እንየው። ተመልከቱት። አሁን hide የተደረገው ፋይል እና normal ኡ hide ያልተደረገው ፋይል በጣም ይለያያል። እንደምትመለከቱት ይሄኛው እንትን ያለበት ነው ማለት ደብዘዝ ያለ ነው። መደበኛው ግን ደመቅ ያለ ነው ማለት ነው። ስለዚህ አሁን እዚህ ጋር 002 tutor የምትለዋ ጋር ስንሄድ ይኸው ቅድም hide ያደረግናቸው አምስቱም tutor ኦች አሉን ማለት ነው። እሺ፣ ሌላኛው ከዛ የመጨረሻ ደረጃው ታዲያ ይህንን hide ወደ ነበረበት መመለስ ከፈለግን እዚህ ጋር እንገባና hide ማድረግ እንችላለን ማለት ነው። እዚህ ጋር ሄደን setting ጓ ላይ ሄደን መልሰን እችኛዋን ስናደርግ ስለዚህ ከዚህ በኋላ መረጃችን hide ተደርጓል ማለት ነው። ማንም ሊያይብን አይችልም። በተለይ ማንም ሊያይብን የማንፈልጋቸውን ነገሮች hide የምናደርግ ከሆነ ማንም አያይብንም። Plus ደግሞ አሁን image ም ቪዲዮም ሊሆን ይችላል፣ ሌሎችም document ላይም ሆነ video area ላይ አይታዩብንም ማለት ነው። ስለዚህ ሌላኛው ቀጣይ ላይ ይዤላችሁ የምቀርበው ቪዲዮ ምንድነው? በጣም application ማለት ስልካችን storage ቶሎ ቶሎ የሚሞላብን ለምንድነው የሚለውን አሳያችኋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ቪዲዮን ስላያችሁት አመሰግናለሁ።